ፍቅርና አብርሽ መጥተዋል ማለት ነው። ወዴት ወዴት እየሄዱ ነው? አብረን እንቆይ፣ አብራችሁን ቆዩ፣ እንሄዳለን ማለት ነው። አዎ ተሸክሟታል ማለት ነው። አይ ሩታን በተሸከሙበት ጀርባ ወዴት እየሄዱ ነው? አለ የተባለ መዋኛ ውስጥ የሄዱ ነው ማለት ነው። መዋኛ ሊዋኙ ነው። ማሻአላህ ተባረከላ ትቶ ብያለሁ። አብርሽ በጣም ወፍሯል ማለት ነው። ፈጣሪ ጠብቅህ አብርሽ። በአንዴ ነው ያረጀው ማለት ነው። አንተ ያረጀህ በቃ በአንዴ ያረጀ ጺማ በቀለ፣ በአንዴ ቦርጨ መጣ፣ በአንዴ ደግሞ ውፍረት። ፈጣሪ ጠብቅህ። እንግዲህ ፍቅርና አብርሽ ዛሬ የዋሉበት የተዝናኑበት ቦታ አይታችኋል ብዬ ተስፋ አደርጋለሁ። ከመሸ በኋላ ደግሞ እኔም ደግሞ ከረፈደ በኋላ ደግሞ መጣ ሁላችሁ ይዣቸው ማለት ነው። በቃ ሊዋኙ ነው። አዎ ፎጣም አንድ አይነት ነው። ለወንድ ለብቻ ለሴት ለብቻ ቢሆን ጥሩ ነበር። አንድ አይነት ከለር ነው የገዙት ማለት ነው። ለምን መነጽርም ልታረግ ነው። ማሻአላህ ተባረከል። ግን አብርሽዬ ተዋጠልህ በቃ ሩታን ትታ ገባ በቃ። አይ አይ እኔ አሞኛል፣ እውነት አሞኛል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ? ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን፣ ሰላም ለእናንተ የተመኘው። እንግዲህ ዛሬ ወደድንም ጠላንም መቀበል አለብን። ሩታን ዳር ላይ አድርጎ አብርሽ ከፍቅር ጋር የተዝናኑ ይገኛሉ ማለት ነው። ሩታም ትመጣለች ለሁለተኛ ምስት ዋላ ፍቅርን ዳር ላይ ያረጋት እኔ እንጃ፣ እንጠብቃለን። የሄዱ ነው ማለት ነው። የሄዱ ነው፣ የሄዱ ነው። መዋኛው ጋር ሊገቡ ነው ማለት ነው። ገቡ ገቡ። እንዳሰምጡ አውቃለሁ ብለሻል አንቺ እንዳሰምጪ ማለት ነው። እንደ ህፃን ነው ጠብ ጠብ የምታረጊው እንጂ አታውቂም መዋኘት፣ እውነት አታውቂም። ማናችሁም አታውቁም። አብርሽም አውቃለሁ ብሎ ጉራውን ነዳ ነበር። አያውቅም። የት አለ እግርህና ወደ ላይ ጭንቅላት ወደ ታች አርጋ ካወክ አንዳችሁም አታውቁበት። እውነት ለመናገር አይ እኔ በመጣሁ ምን አረጋል? ይኸው ከዛ ጋር ያለው ያውቃል። ይኸው እግሩን ወደ ላይ አድርጎ ከጭንቅላቱ እኩል ሲያደርግ ነው መዋኘት ማያውቅ ሰው ማለት ነው። መዋኘት አታውቁም። በቃ የታጠባችሁ ነው ማለት ነው። ወይኔ ፈንዲሻ አብርሽ እኮ ፈንዲሻ ነው። በቃ ስራው መሳቅ ብቻ ነው። ልትዋኙ አይደለ ሄዳችሁ ዋኙ እንጂ። ኧረ ጉድ ነው። ሻወር ልትወስዱማ ከቤት መውሰድ ነበረባችሁ። ኧረ ዋኙ። መዋኘት አያውቁም። አይ ያው እዛ ጋር ከጀርባችሁ ያለው ሰውዬው ወላ ሴት እሱ በደንብ አውቃል መዋኘት በደንብ። እንግዲህ በእንደዚህ መልክ ይገኛሉ ማለት ነው። ጥንዶቹ መጡ ዛሬ ማለት ነው። እንግዲህ ለሩታ ጽናቱን ስጣት። አዎ ኤዋ በልልኝ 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 ኤዋ ላ አሁንም አላወቃችሁም አላወቃችሁም። ኧረ እንደዚህ ነው መዋኘት። በመዘብዘፋ ገባሽ መሰለሽ? በመዘብዘፋ ውሃ ላ እንደዚህ አይደለም። ና ወላ አይ በቃ አሁን እራት ቦታ ሄደናል። እንኮራረሳለን እንኮራረሳለን። አዎ አዎ፣ ምንድን ነው ምግቡን እኮ መጀመሪያ ነግራ ነበር ማለት ነው የምትጋብዘው ምግብ። አሁን መቼም ሴት ጋባዥ ሆናለች፣ ወንድ አይጋብዙም እኮ አሁን ቀራ፣ ድሮ ቀራ። ለማንኛውም የመቻችሁ ምንም ማድረግ አንችልም። አብርሽ የወደደው መውደድ እንጂ ሌላ ነገር የምናደርገው ነገር ስለሌለ ተፍጨረጨርን ተፍጨረጨርን እስከ ዛሬ ምንም ለውጥ ያገኘን ነገር የለም። ካላስ በቃ እኔ ትቻለሁ። በቃ እዚህ ጋር ባሉ ከዛ በኋላ ፈታ ያለው ነው። ከዛ በኋላ ወዴት ልትሄዱ ነው? እንግዲህ ይመቻችሁ ይመቻችሁ ብለናል። በቃ ምንም ማድረግ አልችልም። እኔ አብርሽ የወደደው ወዳለው እንጂ ለሩታም በቃ እጽላለሁ እንጂ ምንም ማድረግ አልችልም። በቃ ምንም ማድረግ አልችልም። ምንም ፉፉ እዛ ታሞ እግሩ እጁ ተሰብሮ ቁጭ ብለዋል። ያለቀሰ ነው። አንቺ እዚህ ጋር ፈታ ያልሽ ነው። ይመቻችሁ፣ በቃ ይመቻችሁ ብያለሁ። ወደድንም ጠላንም ይመቻችሁ እንላለን። ግን ሩታም መረሳት የለባትም። ሩታም ትመጣለች ብለን እንጠብቃለን። ያለ ሩታም አብርሽ ምንም ቢያረግ አያምርበትም። እውነት ለመናገር ሩታ ማሽቃበጥ ትችልበታለች። በቃ የተለያየ ነገር የተለያየ ነገር የተለያየ ነገር በቃ ከፍቅር ትበልጣታለች ማለት ነው። ትበልጣታለች ትበልጣታለች ማለት ነው። እውነት ለመናገር በቃ ስለዚህ ብዙም የተዋጠለት አይደለምስ ሲታዩ ማለት ነው። በቃ ብዙ ነገሯን እየናቃት ነው ማለት ነው። የፍቅርን ብዙ ነገር ያው ፍቅር ግን የገባት አይደለም። ዝም ብላ ትስቃለች። መሳቅም አታብዢ፣ የሚመጣ ነገር አልታወቀም። ብዙ የኔ ነው የኔ ነው አትበይ ማለት ነው። ሩታ እንዳለችም አንዳንዴ ታሳቢ አርጊ ማለት ነው። እውነት ለመናገር አብርሽ ይሄን አክል የተመልካች ፍርሃት ይሁን የውስጡ የተሰማው ሀዘን ይሁን ከሩታ የነበረው ደስታ እዚህ ጋር አይነበብበትም። እውነት የለም፣ ከ110 የለም ማለት ነው እውነት። ስለዚህ እንግዲህ እኛ ይመችኛል ብሎ አባቱ ያረገው ነገር ማሳደብ የተለያየ ነገር ማድረግ የለብንም። ምን አገባን ሲጀመር አለማየት መብታችን ነው። ይዩልን አላሉም። እኛ ለራሳችን ብለን እየሰራንባቸው እንገኛለን። ስንሰራ ራሳችንን ጠብቀን በቃ እነሱንም ሞራል ጠብቀን መስራት አለብን። ዋን መቼ ነው ካለቀስን? ሩታን የለም፣ ከዳኔን ስር ትውጣን የለም። አብርሽም ድርቅ ሩታም ድርቅ፣ በመሃል ንፋስ ገባ። በቃ ንፋስ ሁላቸውም በተናቸው ማለት ነው። ንፋስ አሁን ንፋስ ከመጣ ማለት ነው እንደዚህ ቁጭ ያለው ነገር እኮ ይዞ ይሄዳል ማለት ነው። በቃ እንደዛ ነው። አብርሽን ይዞት ሄደ ማለት ነው። ንፋስ ወሰደው። ሩታን ወደዛ ወሰዳት፣ አብርሽን ወደዛ ወሰደው። ያሳዝናል። አዝነናል። እውነት ለመናገር አዝነናል። ግን ፍቅር ያረገችውም ነገር ደግሞ በጣም በጣም የወረደ ነገር ነው የሰራችው በፉአድ ማለት ነው። ወላሂ ፉአድ ሰው ይሆናል ብዬ አላስብም። በቃ በጣም ነው የተጎዳ ማለት ነው። ስለዚህ ይሄ ግን ለሁለቱም የሚበጅ አይመስለኝም። እንግዲህ ለአብርሽም በሩታ እንደዛ ቶሎ አለመመለሱ በቃ ሩታ አቃላት እንዴት ብትሉ አብርሽ ከሌላ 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 ሴት ሲሆን የእሷን ንዴት over ይጨምራል ማለት ነው። የሚተው ነገር የለም። ልብ ብላችሁ ከሆነ ሱመያ የሱመያን ቪዲዮ የምትከታተሉ ከሆነ ሱመያና ሰይዶ ማያውቃቸው አለ ብዬ አልልም። አሁን እሷም በሴት ዙሪያ ነው ጨካኝ የሆነች ያለ ማለት ነው። እንደዚህ ጨካኝ ሆና በቃ ላትመለስ ወጥታለች ማለት ነው። በሴት ዙሪያ ሲሆን በጣም ወንዶች በሌላ ነገር ሴት ትታመላለች፣ በቃ ሁሉም ነገር ችላ ታልፋለች። ግን በሴቶች ዙሪያ የምታልፍ ነገር የለም፣ አታልፍም። አበደን አበደን ንዴቷ over ይጨምራል ማለት ነው። በስነ ስርዓት አግብቶ በስነ ስርዓት ቢኖር ያው አውቃ ትኖራለች። ግን እሷ ያለች ሌላ ሌላ ጋር ሲሄድ በጣም ነው የማናድደው ማለት ነው። ስለዚህ ንዴቱን over ያወጣው ማነው? ጥፋተኛ አብርሽ ነው። ሁሉንም ነገር ማስተውና ማስታወል የነበረበት እሱ ነበር ማለት ነው። ግን አላረገም። ስለዚህ ጨርሻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።